መጽሐፈ ኢዮብ ምዕራፍ 21። ኢዮብም መለሰ እንዲህም አለ፦ ስሙ፣ ቃሌን ስሙ፣ ይህም መጽናናታችሁ ይሁን። እናገር ዘንድ ተዉኝ፣ ከተናገርሁም በኋላ ተሳለቁ። በውኑ የኀዘን እንጕርጕሮዬ ለሰው እናገራለሁን? አለመታገሥ ስለ ምን አይገባኝም? ወደ እኔ ተመልከቱ ተደነቁም፣ እጃችሁንም በአፋችሁ ላይ አኑሩ። እኔ ባሰብሁ ቍጥር እጨነቃለሁ፣ አጻዕርም ሥጋዬን ይይዘዋል። ስለ ምን ኃጢአተኞች በሕይወት ይኖራሉ? ስለ ምንስ ያረጃሉ? በባለጠግነትስ ስለ ምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው ከፍርሃት ወጥቶ የታመነ ነው፣ የእግዚአብሔርም በትር የለባቸውም። ኮርማቸው ይወልዳል፣ ዘሩንም አይጥለውም። ላማቸውም ትወልዳለች አትጨነግፍም። ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸውም ይዘፍናሉ። ከበሮና መሰንቆ ወስደው ይዘምራሉ፣ በእምቢልታ ድምፅ ደስ ይላቸዋል። ዕድሜያቸውንም በተድላ ይፈጽማሉ፣ ድንገትም ወደ ሲኦል ይወርዳሉ። እግዚአብሔርንም ከእኛ ዘንድ ራቀ፣ መንገድህን እናውቅ ዘንድ አንወድም፣ እናመልከውስ ዘንድ ሁሉን የሚችል አምላክ ማን ነው? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል ይላሉ። እነሆ ሀብታቸው በእጃቸው ውስጥ አይደለምን? የኀጥኣን ምክር ከእኔ ዘንድ የራቀች ናት። የኀጥኣን መብራት የጠፋው፣ መቅሠፍትም የመጣባቸው፣ እግዚአብሔርም በቍጣው መከራ የከፈላቸው፣ በነፋስ ፊት እንደ ገለባ፣ ዐውሎ ነፋስም እንደሚወስደው ትቢያ የሆኑ ስንት ጊዜ ነው? እናንተ እግዚአብሔር በደላቸውን ለልጆቻቸው ይጠብቃል ብላችኋል። እነርሱ ያውቁ ዘንድ ፍዳን ለራሳቸው ይክፈል። ዓይኖቻቸው ጥፋታቸውን ይዩ፣ ሁሉን ከሚችል አምላክ ቍጣ ይጠጡ። የወራታቸውስ ቍጥር ቢቋረጥ፣ ከእነርሱም በኋላ የቤታቸው ደስታ ምን ይሆንላቸዋል? ከፍ ከፍ ባሉትስ ላይ ለሚፈርድ ለእግዚአብሔር በውኑ ሰው እውቀትን ያስተምራልን? አንድ ሰው በሰላም ተዘልሎ ቢቀመጥ በሙሉ ኃይሉ ሳለ ይሞታል። በአንጀቱ ውስጥ ስብ ሞልቶአል፣ የአጥንቶቹም ቅልጥም ረጥቦአል። ሌላውም ሰው መልካምን ነገር ከቶ ሳይቀምስ በመረረች ነፍስ ይሞታል። በአፈር ውስጥ በአንድ ላይ ይተኛሉ፣ ትልም ይከድናቸዋል። እነሆ አሳባችሁን የመከራችሁብኝንም ክፉ ነገር አውቄአለሁ። እናንተ የከበርቴው ቤት የት ነው? ኃጢአተኛውም ያደረበት ድንኳን የት ነው ብላችኋል። መንገድ አላፊዎችን አልጠየቃችሁምን? ምልክታቸውን አታውቁምን? ኃጢአተኛው በመቅሠፍት ቀን እንደ ተጠበቀ፣ በቍጣው ቀን እንደሚድን፣ መንገዱን በፊቱ የሚናገር ማን ነው? የሠራውንስ የሚመልስለት ማን ነው? እርሱን ግን ወደ መቃብር ይሸከሙታል፣ ሰዎቹም በመቃብሩ ላይ ይጠብቃሉ። የሸለቆው ጓል ይጣፍጥለታል፣ በኋላውም ሰው ሁሉ ይሳባል። በፊቱም ቍጥር የሌለው ጉባኤ አለ። የምትመልሱልኝ ውስልትና ነውና በከንቱ እንዴት ታጽናኑኛላችሁ?